እንገናኝና ከኔ ጋር እንኳን መኖር ማትፈልጊ ከሆነ እናውራ፣ ብቻችን እናውራ። ልጆቹን እኔም አንዴ ሊያቸው መንገዱን እኔ ማስጨርሼ ራሴ ኢትዮጵያ ደርሳቸዋለሁ። ኢትዮጵያ መሄድ የሚፈልጉ ከሆነ ቤቱ እንደዚህ ባዶ አድርጋለች። ኦና ቤት ይጨዋል። ልጆቹ የሌሉበት እዚህ ጋር ሲሮራጡ በቃ ጀሚላ ስትሮራጥ የናፈቀኝ ማየት፣ ስትጫጫው ቤት ውስጥ ስንጨቃጨቅ ምናምን በቃ ደስ የሚለኝ እሱ ነበር። እንግዲህ በባህር ሄዳለሁ፣ ኦማን ሄዳለሁ፣ ሳውዲ ዱባይ ሄዳለሁ ምናምን የምትይውን ነገር ተረጋጊ ነው የምልሽ፣ ይቅርብሽ። እዚህ ቤት መኖር ካልፈለግሽ ሌላ ቤት ትከራይና አዲስ እንዳለ ሙሉ ዕቃ አሟላና ትኖሪያለሽ። ያሯሩጠኛል ይፈልገኛል ብለሽ ሽሽቱን አቁሚ። አሁን እዚህ ጋር የምለምንሽ የመጨረሻ ልመና ነው። በቃ ያጠፋሁትን በቃ ይቅርታ ጠይቅሻለሁ። በፈለግሽው እክሳለሁ።
ማነው አጠገብህ አንተ ጋር ሐውልት መሰልከ እንዴ?
ታረቃቸዋል።
እያወራ ያለ ምን አገባት?
በቃ ሀዋ የምታወሪው ነገር ተናገሪና ቪዲዮን እንጨርስ። በቃ እኔ እንድትጨቃጨቁ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ፣ በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ተመልሰን መጥተናል። እንግዲህ ያለውን ነገር አይተናል። ሱመያ የት እንዳለችም አይታችኋል። እንግዲህ ብድሯን ከፈለች። እሷም ብድሯን የከፈለችው እኔ ከሀዋ ጋር ሆነው አልጋውን በ decor በምናምን አሳምረውት እንደሚቀበሉኝ አድርገው ልክ እኔ በቃ አላ ደስተኛ ሆኜ እንደውም እውነቱን ለመናገር መኪናውን የገዛውላት መጀመሪያ መኪና ልገዛ አላሰብኩም። አይፎን እና ወርቅ ገዝቼ surprise አደርጋታለሁ ብዬ ነበር ያሰብኩት። ከዛ የአልጋውን ቪዲዮ እሷ የተዘጋጀችበት ሳይ በጣም ተናዳ ነበር። ንዴቷ በአንዴ እመጣለሁ ስል በረደላት። እሷ በዚህ መልኩ እየጠበቀችኝ እኔም በጣም እሷ ማስደሰት አለብኝ ብዬ መኪናም ጭምር ገዝቼ ወርቁን ዘልየው ወርቁን ቀስ ብዬ እገዛለሁ ብዬ ማን ነው እሷ በምትፈልገው አይነት ገዛለሁ ብዬ ወርቅም ግን ጠይቄ አዘጋጅቼ ነበረ ሙሉ ጠቅሙን ጊዜም ስላላገኘው ወዲያው ወዲያው ለምን እየመጣሁ ስለሆነ እንደውም ሳላድር ነው እዛ ሮጬ የመጣሁት። እዛ እንደማድር ነበር እሷ ታውቃለች ትዘገያለሽ እየጠበኩት እና ለማንኛውም የሰራችልኝ እኔ ወርቅና አይፎን ብቻ ቢሆን ችግር የለውም ባለችበትም ልክላታለሁ፣ ትወስዷለች። መኪናውንስ ግን ከገዛው በኋላ የሌለ ኪሳራ ነው። አሁን ልሽጠው ብል እሷም ቤቱ እንደዚህ ባዶ አድርጋለች። ኦና ቤት ይጨዋል። ልጆቹ የሌሉበት እዚህ ጋር ሲሮራጡ በቃ ጀሚላ ስትሮራጥ የናፈቀኝ ማየት፣ ስትጫጫው ቤት ውስጥ ስንጨቃጨቅ ምናምን በቃ ደስ የሚለኝ እሱ ነበር። እንግዲህ ምንም ማድረግ አይቻልም። ባዶ ሆነ ቤቱ በአንድ የሆነ አደረገችው። እቃው ባዶ ስለሆነ ሳይሆን እቃው ችግር የለውም። ሱመያ አሁንም መመለስ ፈልገሽ ባህር ላይ ያወራሽውን ቪዲዮ አይቼዋለሁ፣ ሰምቻለሁ። አደን ያለሁት ብለሻል። አደን መኖርሽን እርግጠኛም አይደለሁም፣ አውቃለሁ መሰሪውን system። አሁንም አልጋ እያዘጋጀው ነው ብለሽ ሳታዘጋጅ ቀርተሽ ቪዲዮ ሰርተሽ ከዛ በኋላ ከሀዋ ጋር ሀዋንም ሸውደሻት እኔንም ሸወድሽኝ፣ በቃ ተበቀልሽኝ፣ ባሏሽ መለስሽ። አሁን እኔ የምልሽ ያወራሽውን ሰምቻለሁ እንደማይቻል በካርዱ በሊሲፓሴ ካርድ መውጣት እንደማይቻል ከኢትዮጵያ ኢሚግሬሽን እንደተከለከለ ከኢትዮጵያ ያለ ፓስፖርት መውጣት እንደማይችሉ ሰምቻለሁ። በባህር ሄዳለሁ፣ ኦማን ሄዳለሁ፣ ሳውዲ ዱባይ ሄዳለሁ ምናምን የምትይውን ነገር ተረጋጊ ነው የምልሽ፣ ይቅርብሽ። እሱ ነገር ነው የምልሽ በድጋሚ ማለት ነው። ባለፈው ቪዲዮ ላይ ማውርቻለሁ። እንገናኝና ከኔ ጋር እንኳን መኖር ማትፈልጊ ከሆነ እናውራ፣ ብቻችን እናውራ። ልጆቹን እኔም አንዴ ሊያቸው መንገዱን እኔ ማስጨርሼ ራሴ ኢትዮጵያ ደርሳቸዋለሁ። ኢትዮጵያ መሄድ የሚፈልጉ ከሆነ ወደ መሄድ የሚፈልጉትም ሀገር ከሆነ ማለት ነው። እኔ ተሯርጬ ጨርሼ ማለት ነው። እና እናንተ የላችሁም፣ ቤቱም ባዶ ነው። እኔም እዚህ ብቻዬን የመኖር ሀሳብ የለኝም። ያው ጠበኩሽ፣ እዛም አልተቻለም መሄድ መጓዝም አልቻልሽም። ዛሬው የነገ ደውለሽ ትመለሻለሽ ብዬ ስልክ ድምፅም እያስቀመጥኩ በሌላ ስልኮችም ድምፅ እያስቀመጥኩልሽ ዋትስአፕሽ ላይ በምናምንም ምንም መልስ የለም። አስቢበት። ምናልባት ቤቱን ባዶ አድርጌ ሸጬ ከወጣሁ በኋላ ሰው ምን ይለኛል ብለሽ አስበሽ ከሆነ የሰው ይሉኝታ ሳትፈሪ ወደ ቤትሽ መመለስ ትችያለሽ። እዚህ ቤት መኖር ካልፈለግሽ ሌላ ቤት ትከራይና አዲስ እንዳለ ሙሉ ዕቃ አሟላና ትኖሪያለሽ። እና ሱመያ አስቢበት ነው የምልሽ። እና በትክክሉ ያው እቃዎቹንም የለቀቅሽውንም ቪዲዮ አይቼዋለሁ። ከመሸጥሽ በፊት ለካ አንቺ ቆይተሻል። ቪዲዮ ስትቀርጪም ስትዘጋጅበትም ሂሳብ ስትሰሪም የነበረው ቆይተሻል። እቃዎቹን ለመሸጥ እንዳለ ዋጋ ወጥተሽ ምናምን ቆይተሻል ከተዘጋጀሽበት። ከኮምፒውተር ውጭ ሌላውም ነገር እንዳለ ወጥቷል። የለም እኔ ደግሞ prank ነው ስትዋሸኝ ነው እቃውን እዚህ የሆነ ቤት ውስጥ ሰው ጋር አስቀምጣ እኔን ትንሽ ተጫውታብኝ ድራማ ሰርታብኝ እንደባለፈው prank አርጋኝ የሆነ ባህር ዳርቻ ላይ ሄዳ ቪዲዮ ትቀርጽና ትመለሳለች ብዬ ነበር ያሰብኩት። ወደ ባህር ዳርቻ ብትደርሺ አሁን አደነኝ አልሽ፣ አደን ትሆኚ፣ ሙከላ ትሆኚ፣ ሀድራሞት ትሆኚ፣ እዚህ ሀገር ላይ ብዙ ቦታ ባህር አለ። እዚቹ ከተማ ውስጥ ትሆኚ ማውቀው ነገር የለም። አደነች ብዬ ዝም ብዬ አደንም ሮጬ እንዳልመጣ ማለት ነው። ስለዚህ ያሯሩጠኛል ይፈልገኛል ብለሽ ሽሽቱን አቁሚ። አደንም ከሆንሽ እንገናኝ፣ ልምጣ፣ እኔ ብድግ ብዬ አሁን እመጣለሁ። እና እዚህ የምሰራውም የመጨረሻ ቪዲዮ ነው። አሁን እዚህ ጋር የምለምንሽ የመጨረሻ ልመና ነው። በቃ ያጠፋሁትን በቃ ይቅርታ ጠይቅሻለሁ፣ በፈለግሽው እክሳለሁ እና ተገናኝተን እናወራ። ልጆቹም ሊያቸው ባለ በቃ እዚህ ቤቱ ባዶ ነው። እኔ ምንም ነገር አልገዛም። ይኸው አንድ ትንሽ የቀጭን ፍራሽ አለች። ምንም ቤቱን አሟላለሁ ብዬ አላስብም። አንቺ ከዚህ ከወጣሽ ልጆቹ ከወጡ ስልክ አንሺልኝ፣ ደውይልኝ፣ ወይ record አስቀምጪልኝ፣ ወይ ጻፊልኝ ከፈራሽም። እዛ ከሄድሽ በኋላ ቀላል መስሎሽ እየተንከራተትሽ ነው፣ እርግጠኛ ነኝ። አይቻልም ተብለሽ እየተንከራተትሽ ነው። ብዙ ብር ነው ጨፈጨፊ። ሆቴል ስታርዲ፣ ከውጭ ስትበይ፣ ለልጆች ወጪ የሚወጣው ወጪ በጣም ነው የማውቀው። በእጅሽ ይዘሽ ብትሄጂም እቃ ሽጠሽ የሄድሽውንም ብር ምንም ምንም ብር ብትይዢ ያልቃል ብር። በሚሊዮን እንኳን ቢኖር ያልቃል ብር። ለምን እንዳወጣጡ ነው። ገቢ እንትን ከሌለ እጅሽ ላይ አውቃለሁ። እየሄድሽ ቪዲዮም እየሰራሽ ነው። ግን ያው መሄድ የምትፈልጊበት ሳትደርሺ መንገድ ላይ ብር ሊያልቅብሽ ይችላል። እና የተወሰነ ብር እጅሽ ላይ ይዘሽ ብር አለኝና አልፈልግም ከእሱ ጋር መገናኘት ራሴን እችላለሁ ወደምፈልግበት ሀገር ገባለሁ ብለሽ ሰው ብር ብቻ ስለያዘ የትም መድረስ አይችልም። ከሰው ጎን ሰው ያስፈልጋል። ለሰው ሰው ያስፈልጋል። እና ሱመያ ተረጋጊ ነው የምልሽ። እመጣለሁ፣ አደንም እንገናኝና እናውራ። ይሄ ነው የምለው። ሀዋ እስኪ አንቺ ምከሪያት። በውስጥም ያው ታወራለች፣ ድምፅም ታስቀምጥልሻለች፣ አንቺም ታወራሻለች። እስኪ የሆነ ነገር በያት አንቺም። እና ሀዋንም በደንብ አፋጥጬ ይዣታለሁ። በእርግጠኝነት ያለችበትን ቤት ሆቴልም ሆነ ሰው ጋም ከሆነች እቃም ምን አድርጋም ከሆነ ትንገርሽ ብያት እኔ በቃ ድምፁን ብቻ አስቀምጠችልኝ እንጂ አልነግረኝም። ለምን ለሀዋም አልፈርድባትም፣ ለሀዋም አትነግራትም። ምክንያቱም ሀዋ እንደማትደብቀኝ እንደማጨክንብኝ ስለምታውቅ ማለት ነው። ለምን የሁለታችንን መለያየት አትፈልግም።
ሳይሞት ነው መጣ። ሳይሞት ሰው ልጆቹን ሲያጣ በጣም ይከብዳል። የልጆች ነገር የገንዘብ ጉዳይ አይደለም፣ የዕቃ ጉዳይ አይደለም። የልጆች ጉዳይ ከባድ ነው ለማንኛውም ሰው ማለት ነው። ስለዛ ነው ይሄ ልጅ ብዙ ነገር እየሆነ ያለ፣ ብዙ ዋጋ እየከፈለ ያለ። እኔ ለሱመያ ብዙ መልእክት እዚህ ቪዲዮ ላይ የሚያስተላልፍ ነገር የለም። ለምን ብዙ አውርቻለሁ እንደምታያቸው። ለምንድን ነው ባልና ሚስት ማለያየት ችግር የለም። ልጆቹን ገና ሳይሞት ባሉ ሳይሞት ከልጆቹ ጋር ሲለያይ በጣም ስለሚከብድ ነው። ሱመያ ሰይድ አይጨክንም፣ አንቺም ታውቃለሽ። እናንተን ያጣላችሁ የእናንተ ጉዳይ ብቻ አይደለም። እናንተን ያጣላ ሰይድ ስላገባ ብቻ አይደለም። ሰው የእናንተ ሸይጣን ያኔ ከሸይጣን የሰው ሸይጣን በጣም ይከብዳል እና ሰው ሸይጣን ነው እናንተ መሀል ገባ እንጂ ሌላ ነገር አይደለም። እኔ አሁን ሰው ሰይድ ይጠብቃል፣ እዚህ ቁጭ ብሎ ሰይድ እንደዛ ነው።
አሰላሙ አለይኩም ወራህመቱላሂ
እኔ ሀሳቤን አልጨረስኩም።
አብዲ በቃ
No no no፣ በቃ ይባላል። ሀሳቤን ጨርሳለሁ መጀመሪያ።
ኧረ እናንተ ሰዎች ተረጋጉ። እንደዚህ
አንተ ስላልከኝ ነው የመጣሁት።
No no no። No no no።
ወላሂ ይሄንን ሰውዬ እኔ ነኝ የምገለው በአሁኑ፣ እሱ አይደለም
ምን አገባችሁ እናንተ በእኔ እንዴ?
እሱን አስቁም።
ምን አገባችሁ? ቆይ በቃ እኔ
መጀመሪያ ለምን
እኔ ቪዲዮ እያወራሁ እኮ ነው ሰዎች እኔ ምን አውቃለሁ?
ላ ምን አገባችሁ እና የምትጨቃጨቁት?
እኔ
ለምን የሰው ሸይጣን ይላል?
የሚመለከታችሁ ነገር
ማነው ሸይጣን?
ሀዋ ብሎ ጠራሽ?
ኧረ አዎ ብሎ ጠራሽ። እሱ ማን እንደሚነካ ድብን አድርገህ ታውቃለህ። ሰይዶ
አሽሙሩን አትልቀሚ አንቺ። ሀዋ ብሎ ጠራሽ።
ላለቅማለሁ። ለምን ደግሞ አለ
በቃ እስኪ ተረጋጉ።
ሰው መጥፎ ሰይድ ራሱ መጥፎ ነገር ቢሰራ ዋሽቶ አንቺና ሰይድን ያስታርቃል። መጥፎ ሰዎች ግን ሰይድ ጥሩም ቢሆኑ ዋሽቶ እናንተን ያጣላል ማለት ነው። አለ እኛ እናውቃለን ሁሉ ነገር። ስለዚህ አንቺ ለሰው ብለሽ ህይወትሽን ለሰው ብለሽ ባልሽን አትልቀቅ፣ ያዝ። ኧረ በእናትሽ ሱመያ 50 ጊዜ አስብ እስቲ። እኔ ምክሬ ነው ይሄ ነው። ይሄ አብዲ ጓደኛዬ ነው፣ እክሌ ጓደኛ ነው፣ እክሌ ጓደኛዬ ነው ምናምን ብሎ ምክሩን ሰምተህ ገደል እንዳትገባ። እኔ
ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን።
ለሱመያ ማለት የምፈልገው ነገር ሱመያዬ ያሰብሽውን ነገር ሁሉ ወደኋላ ትተሽ ለልጆች ስትይ ሁሉንም ነገር ታይ። አሁን ላይ አንቺ እየተሰቃየሽ ነው ያለሽው። ካሰብሽበት ቦታ ከግብሽ ለመድረስ ሁሉንም ነገር ያንን ያሰብሽውን ነገር ወደፊት ታደርጊዋለሽ። አሁን ግን አንቺ ሁለት ልጅ ይዘሽ ማንም ሰው ያልተሰቃየውን ስቃይ እየተሰቃየሽ ስለሆነ ሁሉንም ነገር አድርገሻል። ጎበዝ ነሽ። ወደፊትም ጠንካራ እንደሆንሽ አውቃለሁ እኔ። በስ ግን አሁን ላይ ለአሁን ብቻ ለዛሬዋ ቀን ብቻ ስትይ ተሸነፊ። ሰኢድን ይቅርታ አድርጊለትና የልጆችሽን ወረቀት ያስጨርስልሽ፣ ወደምትፈልጊበት ቦታ ሂጂ። አንቺ በራስሽ እንኳን መንገድ ብትይ ብዙ ነገር ትቸገሪያለሽ፣ ብዙ ነገር ትሰቃያለሽ። ያለሽበትን ቦታ ለማንም ሰው አትናገሪ። ለእሱ እንኳን ባትናገሪ ቢያንስ አንድ ሰው ከጎንሽ ያስፈልግሻል። ልጆቹን እንኳን የሚይዝልሽ አንቺ ተሯሩጠሽ ማስጨረስ ያለብሽን እስክታስጨርሺ ድረስ። ግን ደግሞ እሱንም ነገር እያደረግሽ አይደለም። ያለሽበትን ትደብቂያለሽ። ከቀን ወደ ቀን እያመለጥሽ እየጠፋሽ እየሸሸሽ ነው የምትሄጂው። እኔ እመኚኝ ወደፊት የምትገቢበት ቦታ አስጨንቆኛል። እዚች ቅጽበት ብቻ ሰኢድን ይቅርታ አድርጊለት፣ ተሸነፊ። ሙሽ እሱ እንዳሸነፈሽ እንዳትቆጥሪ፣ አንቺ እንደተሸነፍሽለት አስበሽ ለልጆችሽ ስትይ፣ ሙሽ ለእሱ አይደለም ለልጆችሽ ስትይ፣ ለአጢቃና ለጀሚላ ለራስሽ ስትይ ከገባሽበት ቦታ ለመውጣት አሁን ያለሽበት ቦታ ላንቺ ምቹ አይደለም። ሱመያ የመኝኝ ብዙ የተንገላታሽ ነው፣ ብዙ የተሰቃየሽ ነው። ካለፈው ህመምሽ ይልቅ አሁን ላይ ያለሽው ህመምሽ ይበልጣል አውቃለሁ። በዛ ጊዜ የምታወሪው ሰው አለ። ቢያምሽም ቢከፋሽም እንደምንም እንካፈላለን፣ በንግግር እንኳን ይቀልሻል። አሁን ግን የምታካፊው የምታወያዩ ሰው አጠገብሽ የለሽም። ምን ላቲካ አታወሪም፣ ለጀሚላ አታወሪ ነገር። እነሱም ገና ህፃናቶች ናቸው፣ ምንም አያውቁም። ምንም ቢሆን እነዚህም ልጆች አባታቸውን ይፈልጋሉ። አሁን ላይ አሁን አላሳየውም እንደዚህ ራስሽንም ጎርተሽ ወደፊት ማገናኘትሽ አይቀርም አውቃለሁ። ሰኢድ ይቅርታ አድርጊለትና ተገናኙና ችግራችሁን ፍቱ።
በቃ እኔ አሁን የዛሬ መጨረሻ ነው። እስኪ እኔም እሄዳለሁ ወደ አደን። አደን ካለች እውነት ከሆነ እንዳትዋሽኝ አስቢበት። እኔ እዛ እስክደርስ እናንተም ካስቀየምኳችሁ ይቅርታ አፎይናል ላይ እናንተም በእኔ የተነሳ አትጨቃጨቁ። አንቺም ሸሽተሽ ከሀገር ወጣለሁ ከተማ ለቃለሁ ምናምን የምትይውን አቁሚ። ከአብዲ ጋርም ታርቃችኋል፣ ጭቅጭቃችሁን አቁሙ። ሁለቱንም አስታርቂያችኋለሁ። ለእኔ ብሎ ነው የተጣሉት። አንቺ ነሽ የደበቅሽው አውጪ ምናምን። ሱመያ ያለችው ሌላ ቦታ ነው፣ ብቻዋን ነው እሷ ራሷን ችላ ሄደችው። ማንም የሚያውቅ ሰው የለም። ያው ያለችበት ተናግራለች። እናንተ በቃ ስላገዛችሁኝ ለእኔ ብላችሁም ስለጣላችሁ ይቅርታ አድርጉና የሚያጨቃጨቃችሁ ነገር የለም። ራሴ ያለችበትን ፈልጌ ከደረስኩበት ደርስበታለሁ። አላህ ተገናኙ ካለ እንገናኛለን፣ ካላለ እንግዲህ ምን ማድረግ አይቻልም። አፎይና ላይ